በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በሕያው እግዚአብሔር ጸጋ በያላችሁበት በመሆን ከእኛ ጋራ የሰሙነ ሕማማትን የሶስተኛ ቀን የጸሎት መርሃ ግብር በያላችሁበት ለመካፈል የተዘጋጃችሁ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልን እንደ ጌታ መልካምነት ባስለመደን ጸጋው ተደግፈን በፊቱ ለጸሎት እንሆናለን። ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች የጻፈውን ገላትያ 3 ከቁጥር 10 ጀምሮ ያለውን ቃል ለዛሬው ጸሎት እንደ ማዕቀፍ አነበዋለሁ። የጸጋ ሁሉ ባለቤት በሆነው በእግዚአብሔር ፊት ነው ሁላችንም የምንቆመው። በቴሌቪዥን እንዲህ አይነት የጸሎት መርሃ ግብር እንደሚካፈል ሰው ሳይሆን ሁሉን በሚችል፣ ሁሉን በሚያይ፣ በሁሉ ስፍራ ባለ መንፈስ በሆነው በአምላካችን ፊት በአንድ ታዛ ውስጥ እንዳለን ተሰምቶን በያለንበት በእምነት በእግዚአብሔር ፊት እንድንሆን በጌታ ፍቅር እጋብዛችኋለሁ። ከሕግ ሥራ የሆኑት ሁሉ ከእርግማን በታች ናቸውና፣ በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏልና፣ ጻድቅ በእምነት ይኖራል ተብሏልና፣ ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው። ሕግም ከእምነት አይደለም፣ ነገር ግን የሚያደርገው ይኖርበታል ተብሏል። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና፣ ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ። ወንድሞች ሆይ፣ እንደ ሰው ልማድ እላለሁ፣ የሰውስ እንኳ ቢሆን እርግጠኛውን ኪዳን ማንም አይንቅም ወይንም አይጨምርበትም። ለአብርሃምና ለዘሩ የተስፋው ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮችህ አይልም፣ ስለ አንድ እንደሚናገር ግን ለዘርህ ይላል፣ እርሱም ክርስቶስ ነው። ይህንንም እላለሁ፣ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል እስኪሽር ድረስ አያፈርስም። ርስቱ በሕግ ቢሆን እንግዲያስ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቷል። እንግዲህ ሕግ ምንድን ነው? ተስፋ የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። መካከለኛው ከአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው። እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አይደለም። ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆን በእውነት ጽድቅ በሕግ በሆነ ነበር። ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቶታልና፣ እምነት ሳይመጣ ሊገለጽ ዘንድ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበርን። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና። አይሁዳዊ ወይንም የግሪክ ሰው የለም፣ ባሪያ ወይንም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። ክብር ለአምላካችን ይሁን። ልባችንን ወደ ቃሉ ደግሞም ወደ ቃሉ ባለቤት ወደ ሕያው እግዚአብሔር እናነቃለን። ስለ ሕግ መተላለፍ ሕግን የሰጠውን እግዚአብሔርን ደግሞም እንደ ሞግዚት የሰው ልጆችን በስርዓት እንዲያስተዳድር ሕግና ደንብ የሰጠውን እግዚአብሔርን እናየዋለን። ቅዱሱን ጌታ በሕግ ቢሆን ማንም የማይቀርበውን፣ በሕግ በሚገኝ ጽድቅ ቢሆን ማንም የማይደርስበትን ልዑለ ባሕሪ አምላካችንን እናየዋለን። በደል እንዲበዛ ሕግ ጭምር ገባ፣ ኃጢአት በሕግ ይታወቃልና ተብሎ እንደተጻፈ የሰው ልጅ በሕግ ራሱን አይቶ ከእግዚአብሔር ምሕረት በቀር የሚያድነው እንደሌለ እንዲረዳ ይሄን ያደረገ እግዚአብሔር ጻድቅ ነው። እግዚአብሔርን ሁላችንም በእምነት እናየዋለን። በምሕረቱ ብዛት ወደ እግዚአብሔር እንቀርባለን። እኔ ግን በምሕረትህ ብዛት ወደ ደጆችህ አደባባዮች እገባለሁ እንዳለ መዝሙረኛው በይቅርታው ብዛት በፊቱ እንዳለን እናስተውላለን። ሕግን በመጠበቅ ቢሆን፣ ሕግን በመጠበቅ ስለሚገኝ ጽድቅ ቢሆን አንድስ እንኳ ለዚህ የሚበቃ የለም። እግዚአብሔር ሆይ ክብር ላንተ ይሁን፣ ምስጋና ይድረስህ። አንተ አስደናቂ ነህ። አንተ እውነት ነህ። አንተ ጻድቅ ነህ። የዘላለም አምላክ እንዳደራረግህ እንድንረዳ እንደ ምክርህ እንደ ቃልህ እንድናውቅህ ጸጋ ይርዳን። ያደረግከውን የምታደርገውን ሁሉ የምናስተውልበት እግዚአብሔር ሆይ የራሳችንን ማንነትና ያንተን ምሕረት አነጻጽረን የምንደነቅበት በክርስቶስ ባደረግከው ሥራ እርፍ ብለን በነጻነት አንተን የምናመልክበት ምሕረት ያበዛህልን ጌታ ክብር ላንተ ይሁን። ሁላችንም በእግዚአብሔር ፊት መሆናችንን እናስተውላለን። ሕግን በመተላለፍ የወደቀው የአዳም ልጆች እንደሆንን በሥጋም እናውቃለን። በመጀመሪያው አዳም መተላለፍ ኃጢአት ወደ ዓለም ገባ፣ በኃጢአት ደግሞ ሞት በሰው ሁሉ ላይ ደረሰ ተብሎ እንደተጻፈ ያ የጥፋት ዘር፣ ያ የሞት ዘር፣ ያ መርገም በመጀመሪያው ሰው ምክንያት እንዳገኘን ከዚህም የተነሳ ለሕግ የማይቻለው ማንነት እንዳለን እናስተውላለን። ከሥጋ ጋር እየተሟገትን ከዚህ ክፉ ዓለም ጋር እየታገልን በእግዚአብሔር ፊት ያለን ሁሉ ይሄንን እንረዳለን። ስለዚህ ልባችንን በእግዚአብሔር ፊት እናኖራለን። እግዚአብሔር ሆይ ከሥጋ የተነሳ ለሕግ ስላልተቻለው በኃጢአተኛ ሥጋ ምሳሌ በኃጢአት ምክንያት አንድ ልጁን ልኮ አደረገው ተብሎ እንደተጻፈ በዚህ ሁሉ እናይሃለን። ክብር ላንተ ይሁን፣ ምስጋና ይድረስ።
አሜን።
ሁላችንም ወደ እግዚአብሔር ፊታችንን እናቅና። በእግዚአብሔር ቃል ራሳችንን እንይ። ማን ነው ልቡ የማይፈርድበት? ማን ነው ሕሊናው የማይወቀስ? በስራው ቢሆን፣ በሐሳቡ፣ በተግባሩ ቢሆን ፍጹም እንደሆነ የሚሰማው ማን ነው? ሁላችንም ራሳችንን በፊቱ እናኖር። ለዚህ ማንነታችን እግዚአብሔር ስላደረገው ቸርነት በእግዚአብሔር ፊት እንሆናለን። ሕግ ከመምጣቱ በፊት እኔ ሕያው ነበርኩ። ሕግ ከመጣ በኋላ ግን እኔ ወደቅኩ። ለመልካም የተሰጠችኝን ሕግ ለሞት ሆና አገኘኋት። ሰይጣን ራሱ ለሞት ፍሬን ሊያፈራ በትእዛዝ አታሎ በእርሷ ገድሎኛልና እንዳለ ሰይጣን በሕግ በኩል ቢያገኘንም እግዚአብሔር በልጁ በኩል አትርፎናል።
አሜን።
በጸጋው እንዲሁ በምሕረቱ ያገኘንን ጌታ እንባርካለን፣ እናመሰግናለን። ያኛው በትእዛዝ አታሎ ገደለን፣ ይሄኛው በፍቅር ክንዱን ዘርግቶ አተረፈን። ስለ ኢየሱስ እግዚአብሔርን እንባርካለን። መልካሙን ላደርግ ስወድ ክፉን እንዲያደርግብኝ ሕግን አያለሁ። ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል እንዳለ ጳውሎስ፣ በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሰጠን ለእግዚአብሔር ክብርን እንሰጣለን።
አሜን።
ጌታ ኢየሱስ ባይመጣ ማን ይተርፍ ነበር? በደላችንን ሁሉ ተሸክሞ ሕጉ ለሚጠይቀው ዋጋ ባይከፍል ማን የእግዚአብሔር ይሆን ነበር? ይህንን እናደንቃለን። የጌታን ምሕረት፣ የጌታን ምሕረት፣ የጌታን በጎነት። ለደካማው የሰው ልጅ እግዚአብሔር ስላደረገው ርኅራሄ ለሁላችንም ለእያንዳንዳችን በጌታችን በኢየሱስ ክርስቶስ ስም እግዚአብሔርን እንባርካለን። ከወንድማችን ከአዲስ ጋር እግዚአብሔር በጸጋው ያደረገልንን በጎነት ያስብን፣ ይሄ ጸጋ ዛሬም ብዙዎችን እንደሚያነሳ እንዲሁ ታምነን እንጸልያለን።
አሜን። ቅዱስ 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 አባታችን እግዚአብሔር፣ በዚህ ሰዓት ደግሞ ጌታ ሆይ አንተን እናመሰግናለን።
አሜን።
ምስጋና የሚገባህ፣ አምልኮ የሚገባህ እግዚአብሔር፣ በሁሉ ስፍራ የምትኖር፣ ሁሉን የምትገዛ ጌታ አምላክ፣ ሁሉን የምትችል እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
ጌታ ሆይ ባህሪህን እናመሰግናለን።
አሜን።
አንተ ቅዱስ ነህ። ምሕረትህ ጌታ ሆይ ለዘላለም ነው።
አሜን።
ጸጋህ እግዚአብሔር ሆይ እጅግ ብዙ ነው።
አሜን።
ጌታ እግዚአብሔር ሆይ ፍቅርህ በጣም አስደናቂ ነው። ጌታ ሆይ በፊትህ ቆመን ደግሞ አንተን እንባርካለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን።
አሜን። አሜን። አሜን።
ማንም ወደ አንተ ሊቀርብ አይችልም። ማንም በማይቀርበው ብርሃን ውስጥ ትኖራለህ። እግዚአብሔር ሆይ በፊትህ ስንቆም ከቅድስናህ ግርማ ክብር የተነሳ ጌታ ሆይ ንጹሕ ከሆነው ባህሪህ የተነሳ ጌታ ሆይ እንፈራሃለን። ይሄንንም እያየን እግዚአብሔር ሆይ እናመሰግንሃለን።
አሜን።
እንከን አልባ ነህ፣ ኃጢአት አይስማማህም።
አሜን።
በባህሪ ፍጹም ነህ።
ቅዱስ
ጌታ እግዚአብሔር ሆይ ከፍ ከፍ እናደርግሃለን፣ እናመሰግንሃለን።
አሜን። አሜን።
ጌታ ሆይ ደግሞ በቅዱሳት መጻሕፍት እንደተጻፈ እግዚአብሔር ሆይ ለደካማው ለወደቀው ጌታ ሆይ አቅም ለሌለው በገነት መካከል በፍጹምነት ሲኖር ሳለ አንዲቷን ሕግ እንኳ መጠበቅ ላቃተው ጌታ ሆይ በሰጠኸው በሕግ ውስጥ ጌታ ሆይ ያንተን ባህሪ እናያለን፣ ቅድስናህን እናያለን፣ ንጽህናህን እናያለን።
አሜን። አሜን።
ጌታ ሆይ አንተ ፍጹም ነህ፣ ኃጢአት አይስማማህም። ከሰው ጋር ለማደር ስትመጣ ጌታ ሆይ ባህሪህ እንከን አልባ ነው። ጌታ ሆይ በባህሪ ውስጥ ኃጢአት የለም። በባህሪ ውስጥ ጌታ እንከን የለም። በባህሪ ውስጥ ጌታ ሆይ ፍጹም ፍጽምና አለ።
አሜን።
ጌታ ሆይ እናመሰግንሃለን።
አሜን።
በዚህ ሁሉ እግዚአብሔር ሆይ ራሳችንን አይተን ድካማችንን አይተን ጌታ ሆይ እንደማንችል ገብቶን አንተን ማስደሰት በፊት ፍጹም መሆን እንደማንችል አውቀን ጌታ ሆይ በሰጠህን በጸጋህ በሰጠህን በምሕረት ብቻ ጌታ ሆይ ወደ አንተ እንቀርባለን፣ እናመሰግንሃለን።
አሜን። አሜን።
ጌታ በሙሴ በኩል በሰጠኸው ሕግ ማንም በፊትህ ጌታ ሆይ ፍጹም ሊሆን አልቻለም። ሁሉ ኃጢአተኛ ነው። ሁሉ በደል አለበት። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ተብሎ እንደተጻፈ ጌታ እግዚአብሔር ሆይ አንተ ብቻህን ፍጹምና እንከን አልባ ነህ። ጌታ ሆይ አንተ ለሰው ባለ ምሕረት፣ አንተ ለሰው ባለ ቸርነት ግን አንተ ለሰው በከፈትከው የምህረት በር ግን ጌታ ዛሬ ወደ አንተ መምጣት ችለናል።
አሜን። አሜን።
በዚህም እንደነቃለን። ጌታ በክርስቶስ ኢየሱስ ጸጋና እውነት ሆነ ተብሎ እንደተጻፈ ጌታ ሆይ በውዱ ልጅህ የመስቀል ላይ ሥራ በክርስቶስ ኢየሱስ ጌታ ሆይ ባፈሰስክልን ደም በእርሱ ሥራ ጌታ ሆይ ዛሬ ወደፊት መቅረብ ችለናል። እናመሰግንሃለን።
አሜን።
አዲስ በር ተከፍቶልናል። አዲስ ይቅርታ ጌታ ሆይ መጥቶልናል። እግዚአብሔር ሆይ ልዩ ጸጋ አንተ ሰጥተኸናል።
አሜን።
እናመሰግንሃለን።
አሜን።
በክርስቶስ ኢየሱስ ጌታ ሆይ በፈሰሰው ደም በኩል ወደ አንተ ይኸው ቀርበናል። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ጸጋ ስለመጣ እናመሰግንሃለን። የምንድንበት ጸጋ ጌታ፣ በፊት የምንቆምበት ጸጋ፣ የኃጢአትን ይቅርታ ጌታ ሆይ የምናገኝበት ጸጋ፣ መተላለፋችን ሁሉ የሚደመሰስበት ጸጋ ጌታ ሆይ ስለሰጠህን እናመሰግንሃለን። ለሰው ሁሉ ይህንን ስለገለጥክ፣ ዓለምን ሁሉ የሚያድን ታላቅ ጸጋ ጌታ ሆይ ስለተገለጠ ጌታ እግዚአብሔር ሆይ እናመሰግንሃለን። ጌታ ቀና ማለት እንድንችል፣ በፊትህ መሆን እንድንችል፣ ቅዱስ አለነውር ሆነን በፊትህ መታየት እንድንችል እግዚአብሔር ሆይ ስለላክልን ጸጋ ክብር ላንተ ይሁን። በዚህ ሰዓት ይኸው ከፍ ከፍ እናደርግሃለን። ከዳኑት ጋር ካመለጡት ሁሉ ጋር ሆነን ጌታ ሆይ ቅዱስ ስምህን እንጠራለን። ጌታ ሆይ በፊትህ መሆን ችለናል። በፊትህ መቅረብ ችለናል። ጌታ ሆይ ልጅህ ብቃት ሆኖን፣ ልጅህ አቅም ሆኖን ጌታ ሆይ በደላችን በኢየሱስ ክርስቶስ ደም ተወግዶ ጌታ ሆይ ይኸው አባ አባት ብለን ስምህን መጥራት ችለናል። በክርስቶስ ወራሾች ሆነን በፊትህ አለን። ጌታ ሆይ እናመሰግንሃለን። በስራችን ሳይሆን ጌታ ሆይ ባንተ ጸጋ፣ ሕግን በመጠበቃችን ሳይሆን ጌታ ሆይ ባንተ ምሕረት፣ እግዚአብሔር ሆይ በፊትህ ጌታ እንከን አልባ በመሆናችን ሳይሆን እግዚአብሔር ሆይ በእርሱ ጸጋ በፊትህ ቆመናል። እናመሰግንሃለን። ኢየሱስ ጽድቃችን ሆኗል፣ ቅድስናችን ሆኗል፣ ንጽህናችን ሆኗል፣ በፊትህ ብቃታችን ሆኗል። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ከፍ ከፍ እናደርግሃለን፣ እናመሰግንሃለን። አሁንም እግዚአብሔር ይህን ፍቅር ስለሰጠህን ክብር ላንተ ይሁን። ይህን ጸጋ ጌታ ሆይ በእኛ ውስጥ ስለላክ ከፍ ከፍ እናደርግሃለን። አንተን መታዘዝ እንድንችል በውስጣችን የሚሰራ ጸጋ ስለሰጠህን፣ አንተን ማምለክ እንድንችል፣ አንተን ብቻ ማምለክ እንድንችል፣ ጉልበቶቻችን ለአንተ ብቻ እንዲንበረከኩ ጌታ ሆይ ስምህን መጥራት እንድንችል፣ ወንድሞቻችንን መውደድ እንድንችል፣ እንድንቀደስ የሚያደርግ ጸጋ በውስጣችን ስላለ እናመሰግንሃለን። ጌታ ሆይ ለሰው ሁሉ ይህን ጸጋ ስለሰጠህ ተመስገን። በኢየሱስ ክርስቶስ ስም ከፍ ከፍ እናደርግሃለን። ጌታ ሆይ ዛሬም ሕግን በመፈጸም በፊትህ ለመጽደቅ ጌታ ሆይ የሚጣጣሩ ብዙዎች አሉ። እግዚአብሔር ሆይ ወደዚህ ጸጋ ዘወር እንዲሉ ጌታ ሆይ በዚህ ጸጋ በፊትህ መቆም እንዲሆንላቸው ጌታ ሆይ አንተ ይህንን ማድረግ ትችላለህ። እግዚአብሔር ሆይ ለምድራችን ይህን ለሰዎች ሁሉ ይህንን ጌታ አድርገሃል። የሰዎች ዓይን እንዲከፈት፣ ሰው ወደ ኢየሱስ ዘወር እንዲል፣ ወደ ልጅህ ጌታ ሆይ የብዙዎች ዓይኖች ዘወር ማለት እንዲችሉ ጌታ ሆይ በኢየሱስ ክርስቶስ ስም እንማልድሃለን። ይህን ስለምታደርግ ክብር ላንተ ይሁን፣ ምስጋና ለስምህ ይሁን። ጌታ ከፍ ከፍ እናደርግሃለን። አሁንም የብዙዎች ዓይኖች እንዲገለጡ ጌታ ሆይ እንጸልያለን። ይህን ጸጋ ሰው በሕይወቱ እንዲቀበል ጌታ ወደዚህ ጸጋ እግዚአብሔር ሆይ የሰው ልብ እንዲመጣ ጌታ ሆይ በኢየሱስ ስም እንማልድሃለን። እርዳታ ለሰዎች ሁሉ ይሁን። ጸጋ ለሰዎች ሁሉ ይገለጥ። ማዳንህ ለሰዎች ሁሉ ይገለጥ። ጌታ ሆይ ክብር ላንተ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ስላበዛህልን ጸጋ እግዚአብሔር በክርስቶስ ኢየሱስ ስለሆነው ጸጋ ሁሉ ተመስገን። በጌታችን በኢየሱስ ስም በፊትህ ጸለይን። አሜን።
አሜን። ክብር ለአምላካችን ይሁን። አሁንም በፊቱ እንሆናለን። በተለይ የጸጋውን ጉልበት የደሙን ኃይል እያንዳንዱ እንዲረዳ፣ ከድካሙ ከስንፍናው አለብኝ ከሚለው ችግር ሁሉ በላይ ከፍ ብሎ ጸጋው ነግሶ ገኖ ለእያንዳንዱ እንዲታይ ደግሞ በእግዚአብሔር ፊት እንጸልያለን። ጠላት ተስፋ የሚያስቆርጣቸውን፣ በኃጢአታቸው ምክንያት እየከሰሰ ወደ መቃብር የሚገፋቸውን፣ የኔ ኃጢአት መፍትሄ የለውም እያሉ በብዙ ግራ መጋባት ውስጥ ሰዎች እንዲኖሩ በሰው ትከሻ ላይ ቀንበር የሚጭን የጠላት ሥራ ሁሉ እንዲፈራረስ የጸጋውን ጉልበት እያንዳንዱ እንዲያስተውል ጌታ የትውልዱን ዓይን እንዲገልጥ እንጸልያለን። እንጸልያለን። የብዙዎች ችግር የጸጋውን ጉልበት አለመረዳት ነው። እንዲሁ በቸርነቱ በጸጋው ባይ ብዙ ነው፣ ግን በሕይወቱ ደግሞ ተስፋ የሌለው በዛው መጠን ብዙ ነው። ይህንን አስተውለን እንጸልያለን። የሰው ሁሉ ዓይን ይህን ማየት እንዲችል እንጸልያለን። ቃሉን ብርሃን እግዚአብሔር በትውልዱ ላይ እንዲያበራ፣ ፍቺው እንዲታወቅ፣ የእግዚአብሔር ቃል በስልጣን የእያንዳንዱን ግርዶሽ አልፎ ሰዎችን ነፃ እንዲያወጣ እንጸልያለን። ጸጋው ጉልበት ለማይታያቸው፣ ለማያስተውሉ፣ ለማይገባቸው ሁሉ የጌታ ቸርነት እንዲበዛ ዛሬም እንጸልያለን። በእምነት ጸልዩ። በእግዚአብሔር ፊት በክርስቶስ ኢየሱስ በኩል ለሰው ያደረግከው ያ ብርሃን ያ ሕይወት ይግባኝ እያልን በእውነት ይህን የማናስተውል ሰዎች በእምነት ወደ እግዚአብሔር እንቀርባለን። ስጦታው እንደ በደሉ መጠን እንደዚያው አይደለም። በአንድ ሰው በደል ብዙዎች ሞተዋልና፣ ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ። አንድ ሰው ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷልና፣ ስጦታው ግን በብዙ በደል ለማጽደቅ መጣ። በአንዱም በደል ሞት በአንዱ በኩል ከነገሰ፣ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሣሉ። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። በደል እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ። ከፍ ያለውን የእግዚአብሔርን ጸጋ እናያለን በእምነት። ከብዙ በደል ነጥቆ የሚያወጣውን፣ ኃጢአተኝነትንና ዓለማዊ ምኞትን የሚያስክደውን የእግዚአብሔርን ጸጋ፣ የነገሰውን ከፍ ያለውን ጸጋ እናያለን። ከብዙ በደል ለማጽደቅ፣ ከብዙ እስራት ለመፍታት እግዚአብሔር ተወዳጅ ልጁን ሰጥቷል። ባሪያ ነቢዩ ኢሳይያስ እንደተናገረ እግዚአብሔር ሆይ ከእኛም እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔር ግን የሁላችንንም በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም። ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ይህን ማስተዋል የሰጠንን ጌታን እንባርካለን። የገባችሁ ያስተዋላችሁ እግዚአብሔር እንዲህ እንዳደረገ ገብቷችሁ እግዚአብሔርን በክርስቶስ የምታከብሩ ሰዎች በደስታ አሁንም እግዚአብሔርን አመስግኑት። ከፍ ስላለው ጸጋው፣ እኛን ስላስመለጠ፣ ስለታደገ፣ ለእኛም ስለበራ ስለ እግዚአብሔር ጸጋ እግዚአብሔርን እንባርካለን። ደግሞ ይሄ ለማይታያቸው ለማያስተውሉ የጌታ ምሕረት ዛሬም እንዲበዛ እንጸልያለን። በተለይ በጸጋ የተገለጠውን በሕግና በሰው ድካም በሰው ስራ ለመተካት የሚታገሉና ከጸጋው የወደቁ ሰዎችን እግዚአብሔር ዛሬም በቸርነቱ እንዲረዳ ጸጋውን እንማልዳለን። ትውልድ ሁሉ ይሄንን ማስተዋል እንዲችል እንጸልያለን። በክርስቶስ የተገለጠውን ፍቅር ሰው ሁሉ እንዲያይ በዚህ እንዲያርፍ ከወንድማችን ከሙሉቀን ጋር በእግዚአብሔር ፊት አብረን እንሆናለን።
አባታችን እግዚአብሔር ክብርና ምስጋና ላንተ ይሁን።
አሜን።
ጌታችን ንጉሳችን በፍቅር ወደ ራስህ ስላቀረብከን ጌታ እግዚአብሔር ሆይ ወሰን በሌለው ዳርቻ በሌለው ጸጋና ምሕረትህ ጌታ ሆይ ስለተቀበልከን ክብርና ምስጋና ላንተ ይሁን።
አሜን።
ጌታ ሆይ ይህንንም ማስተዋል ይህንንም ማወቅ ጌታ ሆይ ይህንንም መቀበል እግዚአብሔር ሆይ እንድንችል እግዚአብሔር ሆይ ስለረዳህን ስላበራህልን ብርሃን ጌታ ሆይ፣ ስለሰጠህን ይቅርታ፣ ስላሳየህን ፍቅር ሁሉ ክብርና ምስጋና ላንተ ይሁን።
አሜን።
ጌታ እግዚአብሔር ሆይ፣ እነሆ ምን እንላለን? ጌታ እግዚአብሔር ሆይ፣ ታናሽቷንና ታላቂቱን ሕግ ጌታ ሆይ በሙሴ እጅ ወደ እስራኤል ሁሉ አመጣ።
አሜን።
ጌታ እግዚአብሔር ሆይ፣ ለታላቂቱም ለታናሽቱም ሕግ ታዞ በፊትህ ፍጹም የሆነ አንድም አልተገኘም። ጌታ እግዚአብሔር ሆይ፣ ከተስፋ በኋላ ጌታ እግዚአብሔር ሆይ ወደዚህ ዓለም ያስገባው ሕግ ኃጢአት እንዲታወቅበት ነው። እውነት ነው ጌታ እግዚአብሔር ሆይ፣ ሕግህና ትእዛዝህ ቅዱስ ነው። አንተም ቅዱስ ነህ ጌታ እግዚአብሔር ሆይ። የሰው ልጅ ጌታ እግዚአብሔር ሆይ ሊታዘዘው ሊያደርገው እግዚአብሔር ሆይ አልቻለም። ጌታ እግዚአብሔር ሆይ፣ ስለ ምሕረትህ እና ስለ ይቅርታ ስለ ፍቅርህ እግዚአብሔር ሆይ ስለ አንተ ጽድቅ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ፣ በሕግና በነቢያት የተገለጠው ጌታ ሆይ፣ እነሆ ጌታ እግዚአብሔር ሆይ ያ ሕግ፣ ያ ስርዓት፣ ያ ትእዛዝ በሰው ልጅ ሕይወት ውስጥ ጌታ እግዚአብሔር ሆይ ያመጣው ያፈራው ፍሬ ጌታ ሆይ አንተን ደስ አላሰኘህም። ነገር ግን ጌታ እግዚአብሔር ሆይ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ተብሎ እንደተጻፈ የአንተ ጽድቅ ጌታ እግዚአብሔር ሆይ በአዲሱ ኪዳን ያለ ሕግ በጌታችን በኢየሱስ ክርስቶስ ወደ እኛ ፈሰሰ።
አሜን።
ስለዚህ ጽድቅ፣ ስለዚህ ጸጋ፣ ስለዚህ ምሕረት፣ ስለዚህ ፍቅር ጌታ ሆይ ተመስገን እንልሃለን፣ ክበር እንልሃለን፣ ተመስገን እንልሃለን።
አሜን።
ጌታ ሆይ ሌላ ምን እንላለን? ክብር ላንተ ይሁን።
አሜን።
ጌታ እግዚአብሔር ሆይ እንዳንጣል፣ እንዳንናቅ፣ ጌታ ሆይ እንዳንጠፋ አንተ ጌታ ሆይ አንተን ጽድቅ አመጣ። እግዚአብሔር ሆይ ስለ ስጦታ ክብርና ምስጋና ላንተ ይሁን።
አሜን።
ስለዚህ ቸርነት እናመሰግንሃለን።
አሜን።
ስለዚህ ቸርነት ቅዱሳን ሁሉ ያመሰግኑሃል።
አሜን።
እግዚአብሔር ሆይ ቤተ ክርስቲያን ታመሰግንሃለች።
አሜን።
ሕዝቦች ሁሉ ያመሰግኑሃል።
አሜን።
እግዚአብሔር ሆይ አይሁድንና አሕዛብን አንድ ያደረግክበት ጸጋ እግዚአብሔር ሆይ ምሕረትና ፍቅር እነሆ ዛሬ እንዲህ ተገልጧል። ጌታ ሆይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ተብሎ እንደተጻፈ ጌታ እግዚአብሔር ሆይ ለሰው ሁሉ ደህንነትን የሚሰጥ ሰውን ሁሉ ወደ አንተ የሚያቀርብ ጸጋ ከአንተ ዘንድ ፈሶልናል። ጌታ እግዚአብሔር ሆይ ስለዚህ እናደንቅሃለን፣ ስለዚህ እናከብረሃለን።
አሜን።
እግዚአብሔር ሆይ ስለዚህ ድንቅ ስራ እግዚአብሔር ሆይ ከፍ ከፍ እናደርግሃለን።
አሜን።
አባታችን እግዚአብሔር ሆይ ተመስገን።
አሜን።
ጌታ ሆይ የበለጠ እንድናውቅ እንድናስተውል ደግሞም እንድንታዘዝ እግዚአብሔር ሆይ ስጦታንም እንድንቀበል እግዚአብሔር ሆይ ይህንን ጸሎት ከእኛ ጋር የሚጸልዩ እግዚአብሔር አምላክ ሆይ ይህንን ስጦታ እንዲቀበሉ ጌታ እግዚአብሔር ሆይ የአንተን ስጦታ፣ የአንተን ቸርነት፣ የአንተን ጸጋ፣ የአንተን ምሕረት ጌታ ሆይ እንዲቀበሉ የብዙዎችን ልብ እንድትከፍት እንለምንሃለን።
አሜን።
እግዚአብሔር ሆይ ደካማው ስጋ ጌታ ሆይ የሚታበይበት የሚመካበት ነገር ሁሉ ወድቋል። እግዚአብሔር ሆይ ትምክህት ወዴት አለ እንግዲህ እንደተባለ ጌታ እግዚአብሔር ሆይ አንዳች እንኳ የለም። ጌታ እግዚአብሔር ሆይ፣ ጌታ እግዚአብሔር ሆይ ይህንን ጸጋ አንተ አብራራልን።
አሜን።
እግዚአብሔር ሆይ ይህንን ጸጋ ለሕዝብ አብራራ።
አሜን።
ይህንን ምሕረት፣ ይህንን ቸርነት፣ ይህንን ጽድቅ እግዚአብሔር ሆይ ለሕዝብ አብራራ።
አሜን።
ለሚፈልጉ ሁሉ አንተ ግለጥ።
አሜን።
እግዚአብሔር ሆይ እንለምንሃለን።
አሜን።
ጌታ እግዚአብሔር ሆይ የጌታችን የኢየሱስ ክርስቶስን ሞትና ትንሣኤ ከንቱ የሚያደርግ እውቀት አለማስተዋል እግዚአብሔር ሆይ በጌታችን በኢየሱስ ስም ከእኛ ላይ ከሕዝባችን ላይ ከወገናችን ላይ እንዲወድቅ እንለምንሃለን።
አሜን።
እግዚአብሔር ሆይ ይህንን ስጦታ የሚያቀል፣ ይህንን ጸጋ የሚያቀል፣ ይህንን ጽድቅ ጌታ ሆይ አሳንሶ የሚያይ የትኛውም ትምህርት የትኛውም ሐሳብ በጌታችን በኢየሱስ ስም ከእኛ ይራቅ፣ ከሕዝባችን ይራቅ።
አሜን። አሜን።
ጌታ እግዚአብሔር ሆይ ምሕረትህን ሕዝብህ እንዲቀበል የሕዝብህን ልብ አንተ ክፈት።
አሜን።
እግዚአብሔር ሆይ ሕዝብህን አንተ ባርክ።
አሜን።
እግዚአብሔር ሆይ አንተ ነህ ጌታ እግዚአብሔር ሆይ የመዳንን እውቀት ሕዝብህ እንዲቀበል የመዳንን እውቀት ለሕዝብ የምትሰጥ እግዚአብሔር ሆይ ይሄንን የመዳን እውቀት፣ ይሄንን ጸጋ፣ ይሄንን ምሕረት፣ ይሄንን ሕይወት ለመቀበል እግዚአብሔር ሆይ የሕዝብህን ልቦና አንተ ክፈት።
አሜን።
እንለምንሃለን በጌታ በኢየሱስ ክርስቶስም አንተ ክፈት።
አሜን።
ጌታ እግዚአብሔር ሆይ በዚህ ዘመን ያንተ ጸጋ ያንተ ጽድቅ የሚሰበክበት ዘመን ነው። ጌታ እግዚአብሔር ሆይ ለሕግ ያልተቻለው በጌታችን በኢየሱስ ክርስቶስ ደም፣ በእርሱ ሞትና ትንሣኤ እግዚአብሔር ሆይ ሕይወት ተገልጧል፣ ጸጋ ተገልጧል፣ ምሕረት ተገልጧል። ጌታ እግዚአብሔር ሆይ እንለምንሃለን። ጌታ እግዚአብሔር ሆይ አሁንም በብዙ ድካም ውስጥ ያሉ የጽድቅ መንገድ ወዴት ነው፣ የሕይወት መንገድ ወዴት ነው የሚሉትን እግዚአብሔር ሆይ እንድትረዳ፣ አባታችን እግዚአብሔር ሆይ አንተ ልጅህን ልከህ የሕይወትን በር ከፍተህልናል፣ ጸጋህን አፍስሰህልናል፣ ፍቅርህንም አሳይተህናል። ጌታ እግዚአብሔር ሆይ ኃጢአታችንን ሽረሃል። እግዚአብሔር ሆይ ሕግ ያሳይ ይሆናል እንጂ እግዚአብሔር ሆይ የሚረዳበት የሚያግዝበት መንገድ የለውም። ይከስ ይሆናል እንጂ ጌታ እግዚአብሔር ሆይ ይቅር የሚልበትም ጌታ ሆይ አቅም የለውም። ጌታ እግዚአብሔር ሆይ ከነ ኃጢአታችን፣ ከነ በደላችን፣ ከነ ስንፍናችን እግዚአብሔር ሆይ በይቅርታና በፍቅር ልታቅፈን ልጅህን ወደዚህ ዓለም ልከሃል። ጌታ እግዚአብሔር ሆይ በልጅህ በጌታችን በኢየሱስ ክርስቶስ ወደ እኛ የፈሰሰውን ወደ እኛ የመጣውን ጸጋ አሁንም በማስተዋል እንድንሞላ ጌታ እግዚአብሔር ሆይ እንድትረዳ እንለምንሃለን። እግዚአብሔር ሆይ ለሕዝብህ ይህንን እንድታደርግ እንለምንሃለን። ጌታ እግዚአብሔር ሆይ ለሕዝብህ ይህንን እንድትገልጥ እንለምንሃለን። እግዚአብሔር ሆይ የተራቆቱ፣ እግዚአብሔር ሆይ በመንፈሳዊ ሕይወት የተዳከሙ፣ ግራ የገባቸው፣ ማን ያግዘኛል፣ ማን ይረዳኛል፣ ማን ከዚህ ይፈውሰኛል፣ ማን ሕይወቴን ይለውጣል ብሎ ጌታ ሆይ የሚጣሩ የሚጮሁ ጌታ እግዚአብሔር ሆይ ዛሬ ከአንተ ጋር እንዲገናኙ፣ ማዳንህን እንዲያውቁ ጌታ ሆይ የማዳንህን ብስራት ጌታ እግዚአብሔር ሆይ እንዲሰሙ፣ ይቅርታህን በአንተ ዘንድ ይቅርታ እንደወረደ ጌታ እግዚአብሔር ሆይ ምሕረት እንደወረደ ከአንተ ዘንድ ጌታ ሆይ ጸጋ እንደፈሰሰ እግዚአብሔር ሆይ ለሰው ልጅ ሁሉ የሚበቃ ጽድቅ በክርስቶስ ኢየሱስ እግዚአብሔር ሆይ ለዓለም ሁሉ እንደተሰጠ እግዚአብሔር ሆይ ለእያንዳንዱ ጆሮ እንድትናገር፣ ለእያንዳንዱ ልቡና እንድትናገር እንለምንሃለን። ጌታ እግዚአብሔር ሆይ ደስ የተሰኘህበትን ጽድቅ፣ ደስ የተሰኘህበትን ልጅህን ጌታ ኢየሱስን እንድትገልጥ እንለምንሃለን። እግዚአብሔር አባታችን አምላካችን ሆይ በስራው አንተን ደስ ያሰኘ የለም፣ በፊትህ ማንም ንጹሕ የለም። ጌታ እግዚአብሔር ሆይ መላእክት በአንተ ፊት ንጹሐን አይደሉም። ጌታ እግዚአብሔር ሆይ በፊትህ ንጹሕ ሆኖ የተገኘ የለም፣ አንዳች እንኳ ጻድቅ የለም ተብሎም ተጽፏል። ጌታ ሆይ እባክህ ጌታ እግዚአብሔር ሆይ በዚህ በሚያደክመው ጎዳና፣ በሚገድለው ጎዳና ጌታ ሆይ በሚከስ በሚፈርደው ጎዳና ጌታ እግዚአብሔር ሆይ የተሰለፉትን ጌታ እግዚአብሔር ሆይ ወደ ጸጋህ እንድታሸጋግር፣ ወደ ምሕረትህ እንድታሸጋግር እንለምንሃለን ጌታ እግዚአብሔር ሆይ። የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ጌታ ሆይ በማንም ሰው ልብ እንዳይቀል እግዚአብሔር ሆይ ማዳንህ እንዳይቀል እግዚአብሔር ሆይ የልጅህን የጌታችን የኢየሱስ ክርስቶስን ስም የሚጠሩ ብዙዎች ናቸው። ጌታ ሆይ በምስራቅ፣ በምዕራብ፣ በደቡብ፣ በሰሜን ይጠራል። እግዚአብሔር ሆይ እስከ ዛሬ ግን ጌታ እግዚአብሔር ሆይ ፍቅርህን ያልተረዱ፣ ርኅራኄህን ያልተረዱ እግዚአብሔር ሆይ ብዙዎች አሉ። እባክህን ጌታ እግዚአብሔር ሆይ አንተ ለሰው ልጅ ያለህን ክብር እግዚአብሔር ሆይ ፍቅርህን፣ ምሕረትህን ጌታ ሆይ ያፈሰስከውን ጸጋ እግዚአብሔር ሆይ እንዲረዱ በገጠር በከተማ በሩቅና በቅርብ ላሉ ሁሉ ጌታ እግዚአብሔር ሆይ እንደገና ጌታ እግዚአብሔር ሆይ ብርሃንን እንድታበራ እንለምንሃለን። እግዚአብሔር ሆይ ድንቁርናን ከኛ ላይ እንድታነሳ፣ አለማስተዋልን እንድታርቅልን እግዚአብሔር ሆይ የራስን ትምህርት የራስን እግዚአብሔር ሐሳብ እግዚአብሔር ሆይ ከእኛ እንድታርቅ፣ ከሜዳዊ ስርዓት እንድታርቀን ጌታ እግዚአብሔር ሆይ ከሰው ሰራሽ እምነት ሁሉ እንድታወጣን ወደ ክርስቶስ ኢየሱስ እንድትመራን እንለምንሃለን። ጌታ እግዚአብሔር ሆይ ሕዝብህን ወደ ክርስቶስ ኢየሱስ አንተ ምራ። በክርስቶስ ኢየሱስ ወደ ተገኘው ሕይወት እግዚአብሔር ሕዝብህን ምራ። ጌታ እግዚአብሔር ሆይ አቤት የጸጋ ስፋትና ሙላት ጌታ እግዚአብሔር ሆይ በቸርነትህ አንተ ጌታ ሆይ ባለጠጋ ነህ። እግዚአብሔር ሆይ የቸርነትህን ባለጠግነት የጸጋህን ብዛት እግዚአብሔር ሆይ በቤተ ክርስቲያን ውስጥ እግዚአብሔር ሆይ እንድታፈስ እንድትገልጥ እግዚአብሔር ሆይ ሕዝብህን በማስተዋል ሁሉ እንድትሞላ። አቤት የአምላካችን የእግዚአብሔር ፍቅር ምን ያህል ነው! አቤት የአምላካችን የእግዚአብሔር ጸጋ ምን ያህል የሰፋ ነው እንዲሉ ጌታ እግዚአብሔር ሆይ ለእያንዳንዱ ሰው ማስተዋልን ስጥ። እግዚአብሔር ሆይ የወንጌልን ብርሃን አንተ አብራ። እግዚአብሔር ሆይ በሕዝባችን መካከል ይሄንን አድርግ። የሚደክሙትን፣ የሚወጡትን፣ የሚወርዱትን፣ ጽድቅ በማይገኝበት ሕይወት በማይገኝበት በር የሚያንኳኩትን ጌታ እግዚአብሔር ሆይ ወደ ልጅ ወደ ጌታችን ወደ ኢየሱስ ክርስቶስ አንተ ምራ። እነሆ ጌታ እግዚአብሔር ሆይ ከተስፋ በኋላ የመጣውን ሕግ ሞግዚትን ተስፋ በማድረግ፣ ሕግን ተስፋ በማድረግ ጌታ እግዚአብሔር የሚጠባበቁ፣ ደግሞም ያንን ባለመፈጸም ራሳቸውን የሚከሱ፣ የሚወቅሱ፣ የሚንገላቱ፣ የሚያዝኑ፣ የሚጨነቁ፣ የሚፈሩ፣ የሚርዱ ጌታ ሆይ፣ የሞት ፍርሃት እስከ ዛሬ ጌታ ሆይ የተሸከሙትን ጌታ እግዚአብሔር ሆይ እንድትዳስስ፣ እግዚአብሔር ሆይ እንድታያቸው እንለምንሃለን። በክርስቶስ ኢየሱስ እንዲደሰቱ፣ እግዚአብሔር ሆይ ባፈሰስከው ጸጋ እንዲደሰቱ፣ በዚህ ምሕረት ጌታ ሆይ እንዲያከብሩ እንለምንሃለን። ጌታ እግዚአብሔር ሆይ፣ አምላካችን እግዚአብሔር ሆይ፣ እነሆ ምን እግዚአብሔር ሆይ ምንኛ የሰፋ ነው ያንተ ጸጋ፣ ምሕረት ጌታ ሆይ፣ በጎነት፣ መልካምነት ጌታ ሆይ፣ ፍቅርህ ጌታ እግዚአብሔር ሆይ፣ ቤተ ክርስቲያንን በዚህ ነው ጌታ እግዚአብሔር ሆይ የወለድካት። እኛ ከአሕዛብ ወገን የሆንነው ጌታ እግዚአብሔር ሆይ በሕግ ካልሆነው ጌታ ሆይ በጸጋ በሆነው እግዚአብሔር ሆይ ከፍቅር ከሆነው ተወለድን። ጌታ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። እግዚአብሔር ሆይ ክብርና ምስጋና ለአንተ ይሁን። ጌታ ሆይ የሙሴ ሕግ አላቀረበንም፣ አልተቀበለንም። ጌታ ሆይ የአሕዛብ አደባባይ ብሎ ጌታ ሆይ አርቆ ቦታ ሰጠን። ጌታ ሆይ ደግሞም አላሳረፈንም፣ እረፍትንም አላገኘንበትም። አሕዛብን ልታሳርፍ የመጣ የአሕዛብ ብርሃን ጌታችን ኢየሱስ ክርስቶስ ክብርና ምስጋና ላንተ ይሁን። አሕዛብን የተቀበልከው የእግዚአብሔር ልጅ ክብር ላንተ ይሁን። አሕዛብ ያመሰግኑሃል፣ ይዘምሩልሃል፣ ስምህን ይጠራሉ። ክብርና ምስጋና ላንተ ይሁን። ተመስገን፣ ተመስገን። አቤት ጌታ እግዚአብሔር ሆይ ተመስገን። ሕያው አደረግከን፣ ሕያው አደረግከን። ጌታ እግዚአብሔር ሆይ ያጣነውን ጌታ ያንተን መልክ በጸጋ መለስክልን። በክርስቶስ ኢየሱስ ደም እንደገና አደስከን። በትንሣኤው እንደገና አነሳኸን፣ ይቅር አልከን፣ ፈወስከን። ጌታ እግዚአብሔር ወደ አንተ አቀረብከን። እግዚአብሔር ሆይ ይህንን ጸጋ በሕይወታችን ጠበቅ። ክብርና ምስጋና ላንተ ይሁን። አቤት ጌታ ሆይ ደስታችንን ሙሉ አደረግክ፣ ሕይወታችንን ሙሉ አደረግክ። ከሞት አስነሳኸን ጌታ እግዚአብሔር ሆይ አከበርከን፣ በቀኝ አስቀመጥከን። አቤት ጌታ እግዚአብሔር ሆይ ይሄ ሁሉ ያንተ ስራ ነው። ክብር ላንተ ይሁን። ይሄ ሁሉ ከአንተ ጸጋ የተነሳ ነው። ከአንተ ምሕረት የተነሳ ነው። ከአንተ ፍቅር የተነሳ ነው። ተመስገን። አዎ ጌታ ሆይ አሁንም ስምህን እንጠራለን። እግዚአብሔር ሆይ ያህዌ እንላለን፣ ኤሎሂም እንላለን። ያህዌ ክብር ላንተ ይሁን። ኤሎሂም ክብር ላንተ ይሁን። ምስጋና ላንተ ይሁን። በጸጋ ቀረብከን፣ በጸጋ ስምህንም እንድንጠራ ፈቀድክልን፣ በርህንም ከፈትክልን። ክብር ላንተ ይሁን። ተመስገን፣ ተመስገን። እግዚአብሔር ሕዝባችን ሁሉ ይህንን እንዲረዳ፣ ይህንን እንዲያስተውል፣ በዚህ እንዲደሰት፣ በዚህ እንዲያከብርህ፣ በዚህ እንዲደነቅ እንለምንሃለን ጌታ ሆይ። ይህንን አስደናቂ ስራህን ጌታ ሆይ ለሕዝባችን አንተ አብራራ፣ አንተ ግለጥ። እኔ የዓለም ብርሃን ነኝ ያልከው ጌታችን ኢየሱስ የሕዝባችንን ጨለማ አንተ ግፈፍ። አንተ ያፈሰስከውን ጸጋ፣ አንተ የሰጠኸንን ሕይወት ጌታ ሆይ ሕዝብ በማወቅ ይሞላ። እናመሰግንሃለን፣ እናከብርሃለን። አባታችን እግዚአብሔር ተመስገን።
አሜን።
በኢየሱስ ስም አሜን።
አሜን። ክብርና ምስጋና ለሕያው አምላካችን ይሁን። ዕብራውያን ምዕራፍ 4 ከቁጥር 14 ጀምሮ ያለውን አነበዋለሁ። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ክብር ለአምላካችን ይሁን። የጸጋ ሁሉ ባለቤት የሕይወታችን ጌታ እግዚአብሔር ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን ማንነታችንን በኃጢአተኛ ሥጋ ምሳሌ በኃጢአት ምክንያት በላከው በኢየሱስ ክርስቶስ መስቀል ላይ ሥራ ስላተረፍክ እናመሰግንሃለን። ክብር ላንተ ይሁን። አሁንም ለሚደክም፣ አሁንም ለሚዝል፣ አሁንም ለሚስት ዋስትና አድርገህ በቀኝህ ስላኖርከው የዚህ ኪዳን ዋስትና ስለ ሊቀ ካህናት ስለ ኢየሱስ ክርስቶስ እናመሰግንሃለን። እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት ብለህ ስለጠራኸው፣ በእርሱ ወደ አንተ የቀረብነውን ሁሉ ስለምትቀበልበት፣ ምሕረት ቢሆን ደግሞም ለደካማው የሚሆን ጸጋ በኢየሱስ ክርስቶስ በኩል ስላለ እጅግ እናመሰግንሃለን። እኛም በእምነት ወደፊትህ ቀርበናል፣ አንተም ተቀብለህናል። ክብርና ምስጋና ኃይልም ላንተ ይሁን፣ በጌታችን በኢየሱስ ክርስቶስ ስም አሜን። የተወደዳችሁ በጌታ ጸጋ ከእኛ ጋራ በእግዚአብሔር ፊት የሆናችሁ ሁላችሁ በያላችሁበት ጸጋና ሰላም ይብዛላችሁ። ደግሞ እግዚአብሔርን እናመሰግናለን፣ በዜማ እናከብራለን። ከቴሌቪዥኑ መርሃ ግብርም ጋር አብራችሁ በመሆን እግዚአብሔር ለዚህ ጊዜ ያዘጋጀልንን ሰማያዊ እውነት በመካፈል ጌታ እንድታከብሩ በጌታ ፍቅር አሁንም ደግመን እንጋብዛችኋለን። ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ወስብሐት ለእግዚአብሔር።
አሜን።